በየዓመቱ ግንቦት 9 የሚከበረው የአውሮፓ ቀን የአውሮፓ ህብረት ምስረታን ታሳቢ በማድረግ የሚከበር ነው። በኢትዮጵያ የአውሮፓ ህብረት ቢሮ ቀኑን አስመልክቶ ባዘጋጀው መርሃ ግብር ላይ ህብረቱ ከኢትዮጵያና አፍሪካ ህብረት ጋር ያለውን ትብብር የሚዳስሱ ሀሳቦች ቀርበዋል። በኢትዮጵያ የአውሮፓ ህብረት ተወካይ አምባሳደር ሮላንድ ኮቢያ እንዳሉት፣ ህብረቱ ከኢትዮጵያ ጋር ጠንካራ ስትራቴጂካዊ ግንኙነት እንዳለው ተናግረዋል። ህብረቱ ከኢትዮጵያ ጋር በሰላምና ጸጥታ፣ በንግድ፣ በትምህርትና ሌሎች ዘርፎች በትብብር እየሰራ መሆኑንም ነው የገለጹት። ኢትዮጵያና የአውሮፓ ህብረት ስትራቴጂካዊ ወዳጅነት እንዳላቸው የጠቀሱት አምባሳደር ሮላንድ ኮቢያ፣ ይህም ህብረቱ ከኢትዮጵያ ጋር ተቀራርቦ ለመስራት ያለውን ቁርጠኝነት የሚያሳይ መሆኑን ገልጸዋል።
Ethiopia and the European Union have a very long standing
ኢትዮጵያና የአውሮፓ ህብረት ረዥም ጊዜ ያስቆጠረ ግንኙነት አላቸው። ዘመናትን ያስቆጠረ ጠንካራ ወዳጆች ነን። ያለን ግንኙነት ጥልቅና ታሪካዊ ብቻ ሳይሆን ወደ ስትራቴጂካዊ አጋርነት ያደገ ነው። በመሆኑም ወዳጅነታችንን እንዲሁ በመደበኛነት የሚታይ ሳይሆን ስትራቴጂካዊ ነው። የአውሮፓ ህብረት ከብዙ ሀገራት ጋር እንደ ኢትዮጵያ ያለ ስትራቴጂካዊ አጋርነት የለውም። ይህ ብዙ ትርጉም አለው። ይህም የአውሮፓ ህብረት ከኢትዮጵያ ጋር በጋራ ለመስራት፣ ለማገዝና አብሮ ለመጓዝ ያለውን ፍላጎት ያሳያል።
የአውሮፓ ህብረት ከተመሰረተባቸው አብይ ዓላማዎች መካከል ሰላምን ማረጋገጥ አንዱ መሆኑን የገለጹት አምባሳደር ሮላንድ፣ ከዚህ አኳያ ህብረቱ ሰላምን ለማስፈን የሚደረጉ ጥረቶችን ያበረታታል ብለዋል። በመሆኑም በኢትዮጵያ ሊካሄድ የታሰበው ሀገራዊ ምክክር በሀገሪቱ ዘላቂ ሰላምን በማስፈን ረገድ ጉልህ ሚና እንደሚኖረው ያላቸውን እምነት ገልጸው፣ የአውሮፓ ህብረትም ለሀገራዊ ምክክሩ ስኬታማነት ድጋፍ እንደሚያደርግም ነው የተናገሩት።
We support the National Dialogue Commission.
ሀገራዊ የምክክር ሂደቱን እንደግፋለን። የተለያዩ ሀሳቦች ወደፊት መምጣት አለባቸው ብለን እናምናለን። ከዚህ አኳያ ሀገራዊ ምክክሩ የሚደገፍ ኢኒሼቲቭ ነው። በፍጥነትና ሁሉንም ጉዳዮች ባሟላ መልኩ ተከናውኖ ውጤት እንደሚያስገኝ ተስፋ እናደርጋለን። የአውሮፓ ህብረት አባል ሀገራት፣ የህብረቱ አጋሮች እንዲሁም የተለያዩ አካላት ድጋፍ የማድረግ ፍላጎትም አላቸው። በእርግጥም ሂደቱ የኢትዮጵያውያን ሉዓላዊነት ጉዳይ ነው። ይህንንም እናከብራለን። በባለቤትነት መምራት ያለባችሁም እናንተ ናችሁ። ነገር ግን የምክር ሀሳብ፣ የባለሙያ እንዲሁም የፋይናንስ ድጋፍ በማድረግ ረገድ ዝግጁ ነን። ምክንያቱም ይህ ከግጭቱ ለመውጣት አንደኛው መንገድ መሆኑን እናምናለን።
በአፍሪካ ህብረት የአውሮፓ ህብረት ጉዳይ አስፈጻሚ ፓትሪክ ዱፖንት በበኩላቸው፣ የአውሮፓ ህብረት በአፍሪካ ሰላምና ጸጥታ እንዲሰፍንና የተረጋጋ የፖለቲካ ሂደት እንዲኖር ድጋፍ እያደረገ መሆኑን ተናግረዋል። ህብረቱ በተለይም በአህጉሪቱ በኢኮኖሚ መስክና በተለያዩ ዘርፎች ትስስር እንዲኖር እየደገፈ መሆኑንም ገልጸዋል።
እኛና አውሮፓ ህብረት ባለን ሙሉ አቅም የአፍሪካ ህብረት ኮሚሽንና የአፍሪካ ህብረት አባል ሀገራትን እንደግፋለን። ድጋፋችን በተለይም በኢኮኖሚ መስክና በተለያዩ ዘርፎች ትስስር ላይ መነሻ ያደረገ ነው። ይህም በሂደቱ ወደ ፖለቲካዊ ትስስር የሚያድግ ነው።